ባልነግራት ይሻለኝ ነበር። እስኪ ውጣ እናያት።
እሺ አያታለሁ፣ ግን በእናትህ ኪራ፣ በእናትህ ለምን እንደዚህ አትሁን። እሺ መጣሁ። ኪራ የለችም።
ማለት kitchen ም አይተሃታል?
አዎ ኪራ ተረጋጋ። ሁሉም ቦታ አይቻታለሁ፣ ግን የለችም። ኪራ ኪራ ስልክ አነሳችልህ?
ኧረ አላነሳችም። እኔ እኮ ያሳሰበኝ መሄዱ አይደለም የት ታርፋለች የሚለው ነገር ነው።
ምን አውቃለሁ በእናትህ። እኔ ጽናትን እስከማውቃት በጣም ታጋሽ ታጋሽና ትዕግስተኛ ልጅ ነበረች። እንዴት እንደዚህ እንዳደረገች አላውቅም። በቃ
እኔም እኮ ያን ሁሉ ጊዜ ስንጣላ ምንም የማትል ልጅ ለማንም ምንም ነገር ሳትናገር ድንገት ተነስታ መሄዷ እኮ ነው የገረመኝ።
የማውቃቸው ደላሎች ጋር እንዳለ ደወልኩኝ፣ ግን አንዳቸውም ጋር አልሄደችም።
ናሆማ ጨንቆኛል። ምን አለበት ፍቅሬን አፍኜው ብቀመጥ ኖሮ፣ ይሄ እንደሚፈጠር ባውቅ ኖሮ እግሬን አላነሳም ነበር።
በቃ ኪራ ተረጋጋ። አሁን ያንተ እንደዚህ መሆን ምንም የሚለውጠው ነገር የለም። አሁን ሁለታችንም ቁጭ ብለን ተረጋግተን ማሰብ ያለብን የት ልትሄድ እንደምትችል ብቻ።
ምን መሄጃ አላትና ቆይ የት ትሄዳለች ብዬ ላስብ። እንደምታውቀው እዚህ ቤት ከገባች ጊዜ ጀምሮ አንድም የምትሄድበት ዘመድ እንደሌላት ታውቃለህ።
ወይ ደግሞ ወደ አባቷ ጋር ሄዳ ቢሆንስ?
እንደዛም አስቤ ነበር፣ ግን ደግሞ እሳቸው ጋር ደውለን እዛ ከሌለች ምን ያህል እንደምናስጨንቃቸው አስቡ።
እሱም አለ ለካ። ታዲያ እሺ ልጅቷ የት ገባች ይባላል? መሬት ተከፍቶ አጥቻት።
አላቅም ናሆሜ፣ አሁን ላይ ምን ማሰብ እንዳለብኝና ምን ማሰብ እንደሌለብኝ እንኳን አላቅም።
በቃ እንግዲህ ሲነጋ ያለውን ነገር አብሮ ማየት ነው።
ከሱ ውጭ ምን አማራጭ አለን ብለህ ነው?
አዎ እንግዲህ ባለችበት እሱ ይከተላት። በቃ እኔ ልግባና ልተኛ።
በቃ አንተ ግባና ተኛ፣ እኔ ትንሽ ልጠብቃት።
ትመጣለች ብለህ ነው?
እንደዚህ እያልክማ የባሰ ተስፋ ታስቆርጠኝ።
ኪራ፣ እኔ ግን የጽናትና የክብሮም አብሮ መጥፋት ምንም አልተዋጠልኝም። በቃ እንደዚህ ላለማለት በጣም ራሴን ስገድበው ነበር፣ ግን አልቻልኩኝም።
ይሄ ውሻ ልጅ እሱን አታሎ ከዚህ ቤት ይዟት የወጣው እኔ ያለሁልሽ ብሎ አታሎ ጽናቴን ጉድ ላይ ያደርጋት።
አይ እንደዚህ 100%ማ እርግጠኛ አትሁን። ሲቀጥል ደግሞ ጽናት እኮ በጣም አስተዋይ ልጅ ነች። እንዲህ በቀላሉ የምትሸወድ ልጅ አለች። እኔ እንዲሁ ዝም ብለን እናስበው ብዬ ነው፣ እና ምናልባት እሷ ያለችበትን ካወቀ እኮ ብዬ ነው።
ናሆም አመኔ እንደ ዛሬ እርግጠኛና ልክ ሆኜ አላውቅም።
እሺ ኪራ፣ ይኸውልህ ቢያንስ ተረጋግተህ አውራ እ እንደተጠራጠር ነው እንዳያውቅ።
Hello፣ እንዴት ዋልክ? ሰላም ነው። ወደ ቤት አትመጣም? አይ ምንም፣ በሰላም ነው። ስትመጣ እናወራለን። እሺ።
እሺ ምን አለ?
እየመጣሁ ነው አለ። ብቻ እግሩ እዚህ ቤት ይርገጥልኝ እንጂ።
ኪራ አትፍጠን። እንደዚህ መፍጠናችን በጣም ብዙ ዋጋ ያስከፍለናል።
እንዴት አመሻችሁ?
ጽናትስ?
ማለት?
ክብሩ፣ ጽናት የት ነች?
አላውቅም። Kitchen፣ መኝታ ቤት አላውቅም።
በእናትህ ልቀቀኝ፣ ሙድ ይዛል እንዴ?
ለዱላ እየተጋበዝክ ነው?
አዎ፣ እንደውም ናሆም ባይኖር ኖሮ ይዋጣልን ነበር። እሺ አይገርምህም? በጽናት ነው የመጣህብኝ።
ለዱላው ግድ የለምና ወንድ ልጅ ፈርቶ አይሞትም። ጽናትን ላልከው ግን የት እንዳለች አላውቅም።
ክብሩ ይኸውልህ ቢያንስ ያለችበትን የምታውቅ ከሆነ ነገርና እረፍት እናድርግ። እንደዚህ አንጨናነቅ።
አላውቅም አልኳችሁ አይደለም እንዴ? ልጅቷን አማራችሁ ቡን ብላ እስክጠፋ ድረስ ካደረጋችሁ በኋላ እንደገና ደግሞ የጠፋች ብሎ መፈለግ ምን የሚሉት ኢሰብአዊነት ነው?
እባክህ ፍልስፍና ለራስ ያዘው። እኛ እያለን ያለነው ልጅቷን የት ነው የወሰድካት ነው።
መቼም ወደ ውስጥ አልይዛትም።
በቃ ክብሮም፣ ኪራ፣ ሁለታችሁም አረጋጉት።
ምኑ ላረጋጋው? ጽናቴ እኮ እንደዚህ ሆነችብኝ ይሄ ሰውዬ ከመጣ በኋላ ነው።
እንደፈለግ ቅስሟን ሰባብረህ ካባረርካት በኋላ ስህተትን ለመደበቅ የኔን ስም አትጥራ። አስተውል። የተሰበረ እንጂ ያልተሰበረ ጠርሙስ ሰው ቆርጦ አያውቅም። እኔስ እሄድልሃለሁ። ይብላኝ ለቤተሰቦችህ። እንደዚህ ራስ ወዳድ መሆንን የሰው ምክር እንደማሰማ አለማወቃቸው ያሳዝነኛል። ግን ምን አለበት እነሱ እንደሚስሉ መልአክ መሆን ባትችልም ለማስመሰል መሞከር ጥሩ ነበር።